ሰላም ለእናንተ ይሁን ቅዱሳን። ይህ የመሰረተ ክርስቶስ ቤተክርስቲያን የሚዲያ አገልግሎት ነው። ዛሬ ደግሞ ዘመን ተሻጋሪ በተሰኘው ፕሮግራማችን ላይ በአዲስ ርዕስ ወደ እናንተ መጥተናል። ዛሬ የምናነሳው ርዕስ በጣም ሰፋ ያለ፣ በዚህ ወቅት ሊነሳ የሚገባ፣ ትኩረት የሚፈልግ ርዕሰ ጉዳይ ወደ እናንተ ይዘን መጥተናል። ባህላዊ ሃይማኖትና ክርስትና ይሰኛል። በዚህ ርዕሰ ጉዳይ ላይ ረዥም ትምህርት ያዘጋጀ፣ መጽሐፍ እየጻፈ ያለ ወንድማችንን ዶክተር በቀለ በዳዳን ወደ እናንተ ይዘን መጥተናል። እንግዲህ ዶክተር በቀለ በዳዳ በጣም እናመሰግናለን። በቀለ በዳዳ ከዛ ባሻገር በተለያዩ ኮሌጆች ውስጥ ያስተምራል። እንዲሁ ደግሞ የ Global Disciples የአፍሪካና መካከለኛው ምስራቅ ፕሬዚዳንት ነው። ጥሪያችንን አክብረህ ስለተገኘህ ከልብ እናመሰግናለን። እግዚአብሔር ያክብርልን።
እኔም አመሰግናለሁ።
እንግዲህ ዛሬ የምናነሳው ርዕሰ ጉዳይ ባህላዊ ሃይማኖቶችና ክርስትና ይሰኛል። ይህ ርዕሰ ጉዳይ ትልቅ ነው። አንተ ደግሞ በዚህ ርዕሰ ጉዳይ ላይ ጥናት እያደረግክ እንዲሁም መጽሐፍ እያዘጋጀህ እንደሆነ እናውቃለን። ዛሬ የተወሰኑ ሀሳቦችን አንስተን እንነጋገራለን። እስኪ ለመጀመሪያ እንዲሆነን ራሱ ባህል ምን ማለት ነው በሚለው እንጀምር።
እንግዲህ ባህል በጣም ሰፊ ነገር ነው። ባህል ስንል የአንድን ማህበረሰብ ወይም የአንድን ህብረተሰብ የምናየው ገጽታው በሙሉ ባህል ልንለው እንችላለን። ወደ ውስጥ ደግሞ ገባ ካልን ያ ማህበረሰብ የሚተዳደርበት እሴቱ፣ ደንቦቹ፣ ስርዓቶቹ፣ ቋንቋዎቹ፣ የዛ ማህበረሰብ መስተጋብር፣ የዛ ማህበረሰብ እንዳለ ቀለሙ፣ ከለሩ የዛ ማህበረሰብ ባህል ልንለው እንችላለን። ስለዚህ ባህል ሰውን አሁን የምናየውን አይነት እንዲመስል ያደረገው ያንን ማህበረሰብ፣ ያንን ብሔር ልንለው እንችላለን፣ ያን አካባቢ ልንለው እንችላለን፣ ያን ወገን ልንለው እንችላለን። እነዚህ በሙሉ የባህል መገለጫዎች ናቸው እና ባህል እንግዲህ በአጠቃላይ የአንድ ማህበረሰብ ልማድ፣ ልምምድ፣ መስተጋብር፣ እሴት፣ ወግ፣ ስርዓት፣ አለባበስ፣ ቋንቋ፣ ሙሉ ነገሩ ወይም ደግሞ ሙሉ የምናየው ቀለም የምናነበው የሚታየው የማይታየውም ነገር ብዙ part ስላለው ያ ሁሉ ባህል ልንለው እንችላለን።
ምናልባት ዶክተር መጽሐፍ ቅዱሳዊ ትርጉም ይኖረው ይሆን ባህል?
በጣም ጥሩ ጥያቄ ነው። መጽሐፍ ቅዱስ ስለ ባህል በግልጽ ባይናገርም፣ በግልጽ ባህል ማለት ይሄ ነው ብሎ ትርጉም ባይሰጠንም፣ ግን ከመጽሐፍ ቅዱሳዊ ወይም ደግሞ መጽሐፍ ቅዱስን ቀርበን ካየን ባህልን እንዴት ሊወለድ ሊፈጠር እንደቻለ ወደ ኦሪጂኑ ሊወስደን ይችላል። እግዚአብሔር ሰውን ፈጠረ። ሰው ደግሞ ሲፈጠር እግዚአብሔር በምድር ላይ እንዲኖርና የራሱን ነገር ፈጥሮ እንዲኖር ነው እግዚአብሔር ሰውን የፈጠረው። ስለዚህ እግዚአብሔር ሰውን ፈጠረ፣ ሰው ደግሞ ባህልን ፈጠረ። እግዚአብሔር የሰው ፈጣሪ ብቻ ሳይሆን ሰው ፈጣሪም እንዲሆን ወይም creative እንዲሆን አርጎት ስለፈጠረው ከዘፍጥረት ጀምሮ ያለውን የሰው ልጆች ታሪክ ስንመለከት ሰዎች ሲፈጥሩ ነው የኖሩት። ያ ደግሞ በደንብ በዝርዝር ካየነው እዛ ጋ ሰው በእግዚአብሔር አምሳል ስለተፈጠረ የፈጠራቸው ነገሮች አንዳንዱ ከእግዚአብሔር ጋር የሚሄዱ ወይም የእግዚአብሔር መልክ የሚያሳዩ፣ የእግዚአብሔር ሀሳብ የሚያሳዩ ወይም ከእግዚአብሔር አጀንዳ ጋር የሚሄዱ ነገሮች አሉ። ምናልባትም ለተመልካቾቻችንም በጣም ግልጽ ለማድረግ ባህልን በመጽሐፍ ቅዱሳዊ እይታ ካየን፣ ከጅማሬው ካየን፣ ቀለም ሰተነው ለምሳሌ ብናይ፣ ነጭና ጥቁር ብለን ብናይ ባህል ነጭ part አለው፣ ጥቁር part አለው። ይሄ እንግዲህ እንዲገባን ለማለት ነው። እግዚአብሔር ሰውን ሲፈጥር በራሱ አምሳል ስለፈጠረው ሰው የእግዚአብሔር image ስላለው፣ የእግዚአብሔር መልክ ስላለው አንዳንዱ ሰዎች የፈጠሯቸው ወጎች፣ ልማዶች፣ ልምምዶች፣ ባህሎች እግዚአብሔርን ባህሪ ያንጸባርቃሉ። ነገር ግን ደግሞ ሰው ከወደቀ በኋላ፣ በተለይ ከዘፍጥረት 3 በኋላ ደግሞ ሰው ሙሉ በሙሉ ከእግዚአብሔር እየሸሸ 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 በሄደ ቁጥር የፈጠራቸው ደግሞ ከእግዚአብሔር ሐሳብ ጋር ከእግዚአብሔር መልክ ጋር የሚጋጩ እነሱን ጥቁር ልንለው እንችላለን። ስለዚህ አንድ ባህል ውስጥ በመጽሐፍ ቅዱሳዊ መነጽር ካየን ነጩንም ልናገኘው እንችላለን፣ ጥቁሩንም ልናገኘው እንችላለን። ማለቴ ከእግዚአብሔር ሐሳብ ጋር የሚሄድ፣ የእግዚአብሔር ሐሳብ የሚያንጸባርቅ፣ ከእግዚአብሔር ሐሳብ ጋር ጨርሶ ደግሞ የሚቃረን ነገር ልናገኝ እንችላለን። እና ማህበረሰብ ውስጥ እነዚህ ሁለቱም color ኦች እናያለን። መጽሐፍ ቅዱስ ስለነሱ ስለመኖራቸውም ይነግረናል። ስለነዚህ ማለት ነው። እግዚአብሔር ተቃረኑ፣ እግዚአብሔር image ደግሞ የሚያንጸባርቁ ባህሎች ሰው መካከል፣ ማህበረሰብ መካከል ስላሉ ማለት ነው።
በጣም ጥሩ። እንግዲህ ስለዚህ ለባህል እንዲህ አይነት መጽሐፍ ቅዱሳዊ ትርጉም መስጠት ከቻልን ክርስትናና ባህል ግንኙነት አላቸው ማለት ነው። እና እንደው ግንኙነታቸው ግን እስከምን ድረስ ነው መጽሐፍ ቅዱስ የሚያሳየን?
በጣም በጣም ጥሩ ጥያቄ ነው። ክርስትና ያለ ባህል ስጋ የሌለው ነፍስ ማለት ነው። ምናልባት ይሄንንም በምሳሌ ብናይ ጥሩ ነው። ክርስትና የራሱ፣ በኋላ እንመጣለን። ክርስትና በአንድ ባህል ውስጥ ሲገለጥ የዛን ባህል ልብስ ለብሶ ነው። ልክ አሁን ነፍስና ስጋ፣ okay። ስለዚህ ነፍስ አለች፣ ስጋ ደግሞ አለ። By the way ሁለቱም አንዱ ያለ አንዱ ከተለያዩ የሚፈጠር ነገር አለ። ነፍስን ማየት አንችልም ስጋ ከሌለ፣ አይደለ? ልክ እንደዛ ነው። ክርስትና ማየት አንችልም culture ኡ ከሌለ። ስለዚህ culture ወይም ባህል ለክርስትና አውድ ይፈጥርለታል፣ platform ይሰጠዋል። እና ስለዚህ ክርስትና ሲመጣ ራሱን የሚገልጠው በዛ ባህል አውድ ውስጥ ነው። አለዛ ክርስትና ምን እንደሆነ ማየት፣ ምን እንደሆነ ራሱ ማወቅ አንችልም። ስለዚህ ወደ ባህል የመጣው ክርስትና ባህልን ደግሞ ሊለብስ፣ ባህልን ደግሞ ሊለውጥ፣ ባህልን ደግሞ ሊገዳደር ይችላል። ወይ ደግሞ ያ ክርስትና የገባበት ባህል ክርስትናውንም ሊውጠው ይችላል። በዛ በመጣበት ክርስትና ሊቀይረው ይችላል፣ ሊያስተካክለው ይችላል። በጥሩ መንገድ አብረው ሊሄዱ ይችላሉ፣ ሊጣረሱ ይችላሉ። አንዱ አንዱን ሊለውጥ ይችላል። ነገር ግን ክርስትና ያለ ባህል ሊኖር አይችልም። ባህል ያለ ክርስትና ሊኖር ይችላል። ምክንያቱም ክርስቲያን ያልሆኑ ባህሎች ወይም ደግሞ ክርስቲያናዊ መልክ የሌላቸው ባህሎች ብዙ ስላሉ ማለት ነው። ግን ክርስትና ከባህል ውጭ ልናገኝ አንችልም።
እግዚአብሔር ራሱን በባህል ውስጥ ነው የገለጠው ማለት ነው።
እግዚአብሔር መንፈስ ነው። ደግሞ እግዚአብሔር የማይታይ ነው። ይሄ የማይታየው እግዚአብሔር፣ ይሄ መንፈስ የሆነው እግዚአብሔር ወደ ሰው፣ ወደ ማህበረሰብ ሲመጣ ራሱን የገለጠው፣ ራሱን ያሳየው፣ ራሱን የሚገልጠው በሰው ባህል ውስጥና በሰው ውስጥ ነው። ስለዚህ እግዚአብሔር ራሱ ወደ ሰው መጥቶ እንደ ሰው ይኖራል እንጂ እንደ እግዚአብሔር መጥቶ አይኖርም።
እግዚአብሔር አውዳዊ ነው ማለት ነው።
አዎ፣ እግዚአብሔር ራሱ አውዳዊ ነው። በጣም አውዳዊ ነው እግዚአብሔር። ለምሳሌ አሁን ሁሉም ማህበረሰቦች ብትመለከት ለእግዚአብሔር የሰጡት ስሞች የየሀገራቸውን ነው።
እውነት ነው።
በመጣላቸው መንገድ፣ እነሱ በገባቸው መንገድ ነው ያወጣው። ለምሳሌ የእግዚአብሔርን ስም 1000 ባህል ቢኖር፣ 1000 ቋንቋ ቢኖር ለእግዚአብሔር የሚሰጠው ቋንቋ 1000 ነው ማለት ነው። እነዛ ባህሎች ያ የመጣውን እግዚአብሔር በራሳቸው መንገድ ይቀበሉታል ማለት ነው። ስለዚህ ለዛ ባህል እንግዳ እንዳይሆን እግዚአብሔር እዛ ባህል ውስጥ የነሱ እንዲሆን፣ እነሱን ደግሞ ያ የመጣው እግዚአብሔር የነሱ እንዲሆን በራሳቸው ቋንቋ፣ በራሳቸው መንገድ፣ በራሳቸው ቤት፣ በራሳቸው style፣ በራሳቸው የአምልኮ ስርዓት፣ በራሳቸው በሁሉም መንገድ ቀለም ሰጥተው፣ ልብስ ሰጥተው፣ አልብሰውት የራሳቸው ያደርጉታል። ፈቃደኛ ነው እግዚአብሔር። እግዚአብሔር ይመስገን። ደስ የሚለው ነው። እንደዚህ እኛ ሁኑልኝ አይልም። ለምሳሌ ወደ አይሁዳዊ ሲመጣ፣ ወደ ግሪካዊ ሲመጣ፣ ወይም ወደ ኦሮሞ ሲመጣ፣ ወይም ወደ ነጭ ሲመጣ ማንንም መስሎ ወደ ማንም አይሄድም። እና በጣም አስደናቂ አምላክ ነው እግዚአብሔር። ባህላዊ ነው ማለት ነው። በአውዱን በሰው አውድ ውስጥ፣ በሰው ባህል ውስጥ ራሱን ይገልጣል ማለት ነው እግዚአብሔር።
ታዲያ መጽሐፍ ቅዱስስ የራሱ ባህል አለው?
ይሄ በጣም በጣም ጥሩ ጥያቄ ነው። መጽሐፍ ቅዱስ እና ክርስትና ብለን ምናልባት ለሁለት ብንከፍለው ጥሩ ሊሆን ይችላል። ምክንያቱም ሁለቱም የተለያዩ ናቸው። በኋላ ቀስ እያልን እንትን እንላለን። የመጀመሪያው ምልከታ ወይም አመለካከት ደግሞ ብዙ ሰዎች የሚጋሩትና እኔም የምጋራው መጽሐፍ ቅዱስ ወይም ክርስትና የራሱ ባህል የለውም የሚለው ነው። ይሄ አጠቃላይ የብዙ ሰዎች ምልከታ ነው፣ እኔም የምጋራዋለሁ። ይሄ ማለት ደግሞ ምን ማለት ነው ካልን መጽሐፍ ቅዱስ ለምሳሌ ሲመጣ የመጀመሪያው የብሉይ ኪዳን በአይሁዳውያን context ነው የመጣው፣ አውድ ነው የመጣው። የአዲስ ኪዳኑ ደግሞ በዛው በግሪኮ ሮማን ዓለም ውስጥ ነው የመጣው። ስለዚህ በዛ ማህበረሰብ ውስጥ የነሱን ባህል ይዞ ነው የመጣው። ወደ ሌሎች ባህሎች ደግሞ ሲሄድ እንደ አይሁዳዊ ሳይሆን እንደዛው እንደሄደበት ማህበረሰብ ባህል ይወሰናል ማለት ነው። ያ ባህል የራሱን color ይሰጠዋል ማለት ነው። ይሄ እንደዚህ ከሆነ ክርስትና አንድ ወጥ የሆነ ለሁሉም ባህል ለሁሉም ሕዝብ የሚሆን አጠቃላይ የባህል የለውም ማለት እንችላለን። ይሄ አንዱ ገጽታ ነው፣ አንዱ ምናልባት እይታ ነው። ምናልባት በደንብ ደግሞ ካየን እንግዲህ የለውም ብለን የጀመርነው አይደል? የለውም ያልንበት ምክንያት ምንድን ነው? አንድ ባህል ለዓለም ሁሉ የጋራ ሊሆን አይችልም በሚለው ነው። አለው ደግሞ እንበል መጽሐፍ ቅዱስ ወይም ደግሞ ክርስትና የራሱ አለው እንበል። መጀመሪያ የክርስትናውንና የመጽሐፍ ቅዱስን እንለይ። ሁለቱም የተለያዩ ናቸው። መጽሐፍ ቅዱስ ወደ አንድ ማህበረሰብ ሲመጣ ያንን ማህበረሰብ ካልለወጠ፣ ማለት ባህሉን ሳይሆን መለወጥ ያለበትን ለውጦ ራሱን በዛ ባህል ውስጥ ከገለጠ ያንን ማህበረሰብ ምን ያደርገዋል? ክርስቲያናዊ ባህልን ይፈጥራል። እዛ context ውስጥ እንበል አይሁድ ውስጥ እንበል የአህዛቦች ውስጥ እንበል ኦሮሚያ ክልል ውስጥ እንበል አማራ ክልል ውስጥ ሄደና ያንን ማህበረሰብ ቀየረ። እንዴት ነው የቀየረው? ክርስቶስን ማዕከል በሚያደርግ ኑሮ እንዲኖሩ፣ የፍቅር ህይወት እንዲኖሩ፣ የተልእኮ ህይወት እንዲኖሩ፣ አምልኳቸው፣ ጌታ እራት፣ ጥምቀት፣ ማህበረሰባዊ ትስስሩ፣ ወንድሜ ከኔ ይሻላል የሚለው የመጽሐፍ ቅዱስ የሚያስተምረው አስተምህሮቶች ሄዶ እነሱን ቀይሮ በፊት ከነበረው ባህል የተሻለ መጽሐፍ ቅዱሳዊ ቀለም ያለው መጽሐፍ ቅዱስ የበላይ፣ ጌታ የበላይ፣ እግዚአብሔር የበላይ የሆነበትን ይሄ ንጽረተ ዓለማቸውን ቀይሮ አካሄዳቸውንም ከበፊቱ አስተካክሎ እዛ ማህበረሰብ ውስጥ ምን ፈጠረ? የዛ ማህበረሰብ ክርስቲያናዊ ባህል ፈጠረ ማለት ነው። አሁን አውሮፓ ብንሄድ፣ አሜሪካ ብንሄድ መጽሐፍ ቅዱስ ቀድሞ የገባባቸውና የቆየባቸው ለዓመታት 200 300 ዓመት የቆየባቸው አገሮች ብንሄድ በአብዛኛው በጣም መጽሐፍ ቅዱሳዊ የሆኑ በርካታ ባህሎች እናገኛለን። ክርስቲያናዊ ባህል እንዳለ ማረጋገጥ እንችላለን። ግን ያ የክርስትና ባህል የአሜሪካ የአሜሪካ ነው፣ የአውሮፓ አውሮፓ ነው። አፍሪካም ደግሞ ቢመጣና የአንድ አፍሪካ ማህበረሰብ ቢቀይር እነዚህ ሁሉም የተለያዩ ናቸው፣ ግን ሁሉም ደግሞ ክርስቲያናዊ ባህሎች ናቸው። ማለት ክርስቲያናዊ ባህል ማለት መጽሐፍ ቅዱስ ቀለማቸውን የቀየራቸው መስተጋብሮች፣ እሴቶች፣ ብዙ ነገሮች ማለት እንችላለን። ለምን ተለያዩ ካልን አንደኛው ሁልጊዜ መጽሐፍ ቅዱስ እንደሚነግረን እግዚአብሔር ወደ አንድ ክልል ሲሄድ፣ ወደ አንድ ሰፈር ሲሄድ ራሱን የሚገልጠው በአውዳቸው ስለሆነ ክርስትናቸው አውዳዊ ክርስትና ነው ማለት ነው። ያ አውዳዊ ክርስትና ወይም ደግሞ ክርስቲያናዊ ባህል ለምን ከሌላው ባህል ተለይተዋል? ከአካባቢ ባህል ቀይሯቸዋል፣ አስተካክሏቸዋል። ይሰበሰባሉ፣ በቋሚነት የጌታ እራት ይወስዳሉ፣ ፍቅራቸውን ይገልጣሉ። ማህበረሰባዊ ትስስራቸው፣ መስተጋብራቸው፣ ምናልባት ቋንቋቸው ስንል soft part ኡ ማለት ነው። ምን ማለት ነው? የመግባቢያው ክርስቲያናዊ መግባቢያው of course አማርኛን ይሄ ማለታችን አይደለም፣ ኦሮምኛ ማለታችን አይደለም። ቋንቋ ስንል ክርስቲያናዊ ተግባቦቱ ማለት ነው። ከሌላው ማህበረሰብ ጋር ሊቃረን ሁሉ ይችላል። ያንን ክርስቲያናዊ ማህበረሰብ አሜሪካ ያለው፣ ኢትዮጵያ ያለው ወይም ደግሞ አፍሪካ ውስጥ ያለው ወይም ኤሽያ ውስጥ ያለው በየሀገሩ ብንሄድ ልብሱ፣ ቀለሙ ይለያይ። ውስጥ ስንገባ ግን ክርስቲያኖች ናቸው፣ ክርስቲያናዊ ባህል አላቸው ማለት እንችላለን። ይሁንና ታዲያ መጽሐፍ ቅዱሳዊ ባህል ደግሞ ስንል ምን ማለታችን ነው? አሁን የተናገርኩት ስለ ክርስቲያናዊው ነው።
ክርስቲያናዊ ባህል።
መጽሐፍ ቅዱሳዊው ግን የማይለወጠው የእግዚአብሔር ቋሚ መርህ፣ እነዚህንም እየለወጣቸው የሚሄድ በቋሚነት ማለት ነው። የመጽሐፍ ቅዱስ አስተምህሮ፣ assumptions፣ እሴቶች፣ የማይቀየሩ የእግዚአብሔር value system ኦች፣ እነዚህም ባህሎች ራሳቸውን በቋሚነት challenge እያደረገ ይሄዳል ማለት ነው። ባህል ይለወጣል፣ መጽሐፍ ቅዱሳዊ እሴት ግን አይለወጥም። ለምሳሌ አንድ ማህበረሰብ ውስጥ ከመጽሐፍ ቅዱስ ተምረው ባህላቸው የቀየሩ ያስተካከሉ ሰዎች ክርስቲያኖች ነን የሚሉ still መጽሐፍ ቅዱስ ሲያነቡ ግን የሚቀይሩት ብዙ ነገር አላቸው። መጽሐፍ ቅዱስ ከባህሎች በላይ ስለሆነ መጽሐፍ ቅዱስ አሁንም በእኛ ባህል ውስጥ የቀየራቸው ብዙ ነገሮች ቢኖሩም ገና የሚቀይራቸው ብዙ ነገሮች ስላሉ፣ ስለዚህ ሁልጊዜ መጽሐፍ ቅዱሳዊው ባህል ስንል ለምሳሌ አሁን የመዋጀት፣ ሌሎችን የማዳን፣ የተልእኮ፣ የምህረት፣ የርኅራሄ፣ የቅድስና፣ የይቅር ባይነት፣ የፍቅር እነዚህ እሴቶች፣ መጽሐፍ ቅዱሳዊ እሴቶች፣ የማይጣሱ እሴቶች በአንድ ማህበረሰብ ውስጥ ሊቀይሯችሁ ይችላሉ የተወሰነ part፣ በቋሚነት ግን አሁንም ከፍ ብለው እየቀየሩ ይሄዳሉ ማለት ነው። ስለዚህ even በአንድ ማህበረሰብ ውስጥ ያለ የክርስትና ባህል ራሱ እንደገና በመጽሐፍ ቅዱስ መታረም ይኖርበታል ማለት ነው። ለዚህ ነው አሁን መጽሐፍ ቅዱስ ለምሳሌ መጽሐፍ ቅዱስ ተቀብለው ከኛ በፊት ረጅም ዓመት የኖሩ አውሮፓውያንና አሜሪካኖች ለምሳሌ አሁን በመስጠት ያምናሉ። ከየት አገኙት? ከመጽሐፍ ቅዱስ ነው ያገኙት። በወንጌል በተልእኮ ያምናሉ፣ በ mission ያምናሉ። ከየት ነው ያገኙት? መጽሐፍ ቅዱስ ነው ያገኙት። ግን እየቆዩ ያ ባህል እየደከመ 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 ይሄዳል። አሁንም ግን መጽሐፍ ቅዱሳዊ ባህሉ ግን still አለ፣ ለሁሉም ማህበረሰብ እኩል የሚናገር። ስለ mission ባወራ 30 የክርስቲያን ባህሎች ውስጥ ሄጄ ባወራ ለሁሉም እኩል መናገር የሚችል ማለት ነው። ያንን መጽሐፍ ቅዱሳዊ ባህል ማለት እንችላለን። እኩል እኩል challenge የሚያደርግ ማለት ነው። አሜሪካ ሄጄ በአንድ ቤተክርስቲያን ውስጥ በደንብ ተሟግቼ ወደዚህ ጌታ ወደሚለው ላመጣቸው challenge ላደርጋቸው እችላለሁ። ኢትዮጵያ መጥቼ ልል እችላለሁ።
ግን still ደግሞ ሲያረጉት በራሳቸው መንገድ ነው የሚያረጉት። በራሳቸው መንገድ ስለሚያደርጉት ያ አሁንም የዛ ማህበረሰብ የክርስቲያን ባህል ነው። መጽሐፍ ቅዱሱ still አሁንም ለሁሉም እኩል ስለሚናገር የመጽሐፍ ቅዱሱ ባህል ሁልጊዜ ከሁሉም ባህሎች በላይ፣ ከክርስቲያን ባህሎች በላይ ነው ማለት ነው።
ስለዚህ መጽሐፍ ቅዱስ አለው የራሱ ባህል፣ ግን ደግሞ መጽሐፍ ቅዱሱ ነው የበላይ ማለት ነው። በየባህል ውስጥ ዋና ተደርጎ ሊወሰድ የሚችለው ወይም እሱ የሚለውጠው እንጂ የሚለወጥ ነገር የለውም።
አዎ፣ አሁን ለአንዳንድ ሰዎች ብዙ የማይገባው ነገር መጽሐፍ ቅዱስ የራሱ ባህል የለውም ብለን ቅድም ስንል ለምሳሌ የአይሁድ፣ የግሪክ፣ የአሜሪካ፣ የኢትዮጵያ ክርስትና የተለያየ ስለሆነ መልኩ በምን በባህሉ ምክንያት መጽሐፍ ቅዱስ ደግሞ የአይሁድ ባህል በአይሁድ ባህል ቢጻፍም ወደ እኛ ስመጣ ደግሞ የእኛም ባህል ልብስ ለብሶ ቀይሮ እኛንም ቀይሮ በእኛው ባህል ውስጥ ግን ያንኑ እውነት እንድንኖር ያደርገናል። ግን ያልን ደግሞ ስንሄድ ያ ባህል የክርስቲያን ባህል እኛን የቀየረን የተቀበልነው እሴት በሙሉ እየወረደ እየከፍ እያለ ዝቅ እያለ ይሄዳል። የመጽሐፍ ቅዱሱ ግን ሁልጊዜ ከሁሉም ባህል በላይ ነው ስንል አሁንም ብዙ ሰዎች እንድንረዳው የምፈልገው ለሁሉም ወጥ የሆነ መጽሐፍ ቅዱሳዊ ባህል አለ። ለሁሉም በየዘመኑ የማይቀየር፣ ከአንደኛ ክፍለ ዘመን ጌታ እስኪመጣ የማይቀየር መጽሐፍ ቅዱሳዊ ባህል አለ፣ እሴት አለ። ምንድን ነው እሱ? ቅድስና። አንድ ማህበረሰብ፣ አንድ ክርስቲያን የጌታን የተቀበለ የክርስቲያን ማህበረሰብ የገነባ አንድ ቤተክርስቲያን ለአራት አምስትም ለስድስት generation ም የኖረ ቢሆን ዛሬ መጥቶ challenge ያደርገዋል። ስለዚህ የመጽሐፍ ቅዱሱ እሴት በየትኛውም ማህበረሰብ ውስጥ የበላይ ነው ማለት ነው። ከየትኛውም ባህል የበላይ ነው ማለት ነው። አይለወጥም፣ ግን ይለውጣል። በቋሚነት እኩል ደግሞ ለሁሉ ይናገራል። ለሁሉ በአንድ ጊዜ እኩል የሚናገር የመጽሐፍ ቅዱስ እሴት ልንለው እንችላለን።
በጣም ጥሩ። ምናልባት ግን እስኪ ትንሽ እዚኛው ላይ ለመቆየት መስመር አለው። መስመሩ የቱ ጋር ነው ታዲያ? ማለት እንዳልከው መጽሐፍ ቅዱስ ራሱን ይዞ ይሄዳል የተለያየ ባህል ውስጥ ማለት ነው። በተለያየ መንገድ እግዚአብሔር ይገለጣል እዛ ባህል ውስጥ። መስመሩ ግን የቱ ጋር ነው ማለት ባህሉና መጽሐፍ ቅዱሱ ሲገናኙ?
በጣም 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 ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። ሁለት ትልቅ ችግሮች አሉ። መጽሐፍ ቅዱስ ወደ አንድ ባህል መጥቶ የዛን ማህበረሰብ ባህል ለብሶ ካልተገለጠ ያ ማህበረሰብ ስለ መጽሐፍ ቅዱስ እውነት ሊገባቸው አይችልም። እግዚአብሔር ሊገባቸው አይችልም። ቅድም እንዳልነው ሁሉም ማህበረሰቦች ለእግዚአብሔር የሰጡት ስም ራሱ ይለያያል። ለምሳሌ ኦሮሞ ማህበረሰብ ጋር ሄደ እግዚአብሔር ማለት God ነው ብትላቸው ምንድን ነው God? ግን ከዛ ይልቅ መጥተህ እግዚአብሔር ማለት Waaqa Waaqa keenya ብትለው ግን የሚያውቀው already ለእግዚአብሔር የሰጠው ስም አለ በዛ ባህል ውስጥ ማለት ነው። ስለዚህ ስሙን ምን ማድረግ ነው? መውሰድ መዋጀት ነው ማለት ነው። ስለዚህ ለእግዚአብሔር የተሰጠው ስም በኦሮሞ ክልል በኦሮሚያ ክልል ምንድን ነው እሱ? ዋቃ ማለት ነው። አማራ ክልል ደግሞ ሄደ እግዚአብሔር ማለት እኮ ዋቃ ነው እናንተ አታውቁም ወይ ብትላቸው ዋቃ ምንድን ነው አንተ God ምንድን ነው ሊገባቸው አይችልም። ግን እግዚአብሔር የሚለው ስም በማህበረሰባቸው ውስጥ ባህሉ ውስጥ already ቦታ ያለው ስለሆነ በዛ አውድ ውስጥ ይገለጣል ማለት ነው። ይሄ እንግዲህ ባህል ማነው መጽሐፍ ቅዱስ መጥቶ በአንድ ባህል ውስጥ ራሱን በባህሉ በኩል ሲገልጥ ማለት ነው።
ወይም ደግሞ okay ነፍስ መጥታ ያንን ስጋ ለበሰች ማለት ነው። እኔ እናንተ አሁን ሁለት ሰዎች ነን። ነፍሳችን፣ የኔም ነፍስ የአንተም ነፍስ የለበሰችው ልብስ አለ። ይሄ አካላችን ማለት ነው። ስንታይ ሁለታችን ተመሳሳይ አይደለም፣ እንለያያለን አይደል? ልክ እንደዚሁ ነው። አንድ መጽሐፍ ቅዱስ ሄዶ አንድ ባህል ውስጥ ልክ አንተን ይሆናል፣ እኔን ይሆናል፣ እሱን ይሆናል፣ ሌሎችን ይሆናል ማለት ነው። ይሄ ትክክለኛው ገጽታ ነው። ትክክለኛው ገጽታ ነው። ይሄን ካላደረግን ግን ያንን ሄደን አንተን ለመቀየር የምንፈልግ ማለት ነው። ወይም የኔን ስብዕና ለመቀየር የምትፈልግ፣ የኔን ሙሉ አካል ለመቀየር የምትፈልግ ማለት ነው። ያው መሞቴ ነው አይደል? ያው አንተን መግደል ማለት ነው። ስለዚህ ባህል ከገደልከው፣ ካልተቀበልከው፣ መጽሐፍ ቅዱስ አምጥቼልሃለሁ ብለህ፣ መጽሐፍ ቅዱስ የማን ባህል ለብሶ ነው የመጣ ወደኛ? የቀደሙ ሰዎችን አምጥተህ ደግሞ በዚህ ባህል ውስጥ ካልገለጥከው ሰዎቹ እግዚአብሔርን ሊቀበሉት፣ መጽሐፍ ቅዱስን ሊቀበሉት፣ እግዚአብሔርን ሊገባቸው አይችልም። ምክንያቱም ያለ ቋንቋቸው ነው። ማለትም ለእግዚአብሔር የሰጡት ነገር ለነሱ አጠፋባቸው ማለት፣ image ኡን አጠፋባቸው፣ ስዕሉን አጠፋባቸው፣ ቀለሙን አጠፋባቸው ማለት ነው። አፈረስካቸው ማለት ነው። ይሄ ምን ይባላል? በአንድ በኩል ልትቀይረው የመጣው ባህልን እንጂ ህይወታቸውን አይደለም ማለት ነው። ስለዚህ ክርስትና ወደኛ የሚመጣው እኛም ባህል ለመቀየር አለ። Of course የሚቀየር ባህል አለ፣ የማይቀየር ባህል አለ። ግን ባህሉን ለብሶ ነው መቀየር ያለበት፣ ውስጥ ገብቶ ነው መቀየር ያለበት። ይሄ አንደኛው ችግር ነው። ምን ማለት ነው? ለምሳሌ ነጮች ድሮ ወንጌልን ወደ አፍሪካ ሲያመጡት ቋንቋ ጭምር ነው የቀየሩት። ቋንቋ ጭምር። አሁን ወደ ምዕራብ አፍሪካ ብትሄድ across በሙሉ ወደ 10 ምናምን 13 14 ሀገሮች French ነው የሚናገሩት። French ግን ቋንቋቸው አልነበረም። Of course ያ colonization ይባላል። Colonization የአንድን ማህበረሰብ ቋንቋ አክብሮ፣ የአንድን ማህበረሰብ ስብዕና አክብሮ፣ መስተጋብር አክብሮ፣ እሴቱን አክብሮ ያልመጣና የሚደፈጥጥ ለመቀየር የመጣ እንደ colonization፣ በቃ ይሄ colonizer በለው። ይሄ አንዱ ችግር ነው። ወደ አንድ ባህል ሲሄድ ሁሉን ነገር ለመቀየር ከሆነ የመጣው ይሄ colonization ነው። ሁለተኛው ችግር ግን ባህሉ ደግሞ ገብቶ፣ ማለት መጽሐፍ ቅዱሱ ገብቶ ወደ ባህል ገብቶ ባህሉ ደግሞ ከቀየረው፣ እሱ ተውጦ ከቀረ ይሄ ቅይጣዊነት የምንለው ማለት መጽሐፍ ቅዱስ እዛ ሄደና color ኡን አጣ ማለት ነው። ስለዚህ አሁን paradox ነው by the way፣ የመጣውን የመጽሐፍ ቅዱስ ቀለም ተቀብሎ ከዛ ከባህሉ ቀለም ጋር አብሮ ማስኬድ ሚዛናዊ ነው። ግን ደግሞ የ color ኡን የባህሉን color አጥፍቶ የሌላ አገር color ካመጣ ችግር ነው። መጽሐፍ ቅዱስም ደግሞ መጥቶ totally መጽሐፍ ቅዱስ ከመሆኑ እውነቱ የ Bible እሴቶች በሙሉ ከጠፉ ክርስትናው ጠፋ ማለት ነው። ባህል ዋጠው ማለት ነው። አረም በላው፣ ውሃ በላው ማለት ነው። ይሄ ማለት ደግሞ በቃ ይሄ ክርስትና አይደለም። ስለዚህ ይሄ ወንጌልም አይደለም። ወንጌል ተዋጠ፣ ወንጌል ተበላ ማለት ነው። ይሄን ምን እንለዋለን? ቅይጣዊነት። የቅይጣዊነት ራሱ ልክ አለው። ለምሳሌ ሙሉ በሙሉ ባህል የወረሰው ክርስትና ማለት ነው። ስለዚህ በቅይጣዊነትና ይሄ በገዢነት ወይም ደግሞ በ colonization, colonizing other culture መካከል ሚዛኑ የጠበቀ መጽሐፍ ቅዱሳዊ መልክ ያለው የአካባቢ ባህል እንዲፈጠር ነው ማለት ነው የሚፈልገው። ይሄ ካልሆነ ግን ወደዚህም ከሄደ ችግር ነው፣ ወደዚህም ከሄደ ችግር ነው። ስለዚህ ወይ ቅይጣዊነት ወይ ደግሞ colonization ይሆናል ማለት ነው። እና አንድ ባህል ውስጥ colonization ከተፈጠረ ያ ባህል በጣም አደገኛ ነው። By the way ምናልባት በኋላ እንመጣበታለን። ይሄ እንዳይፈጠር ለምሳሌ ወንጌል ሲጀመር በአዲስ ኪዳን ያው ከፍተኛ በኋላ እንመለከታለን። አንዱ የሐዋርያት ቤተክርስቲያን ሐዋርያት አንዱ ያደረጉት በሐዋርያት ሥራ ምዕራፍ 15 ላይ ወንጌል ሲጀመር የተጀመረው በአይሁድ መካከል ነው። ወደ አሕዛብ ሲሄድ አሁን የአሕዛብን ባህል ነው እነሱ መቀበል ያለባቸው ወይስ ንጹሕን ወንጌል መቀበል ያለባቸው? ስለዚህ ይሄ ወንጌል ለአይሁድም እንደ አይሁዳዊ ለአሕዛብ እንደ አሕዛብ መሆን ካለበት የኢየሩሳሌም ጉባኤ ይሄን ይሄንን አንጭንባችሁ፣ ይሄ ይሄ የአይሁድ ነው፣ ለአይሁድ ይቅርላቸው፣ እናንተ ደግሞ ይሄን ይሄን ተው። ወንጌልን በእነሱ አውድ ውስጥ በእነሱ ባህል ውስጥ ጌታ ኢየሱስ እንዳይደበዝዝ፣ የወንጌሉ ዋና ማዕከል ኢየሱስ በእነሱ ባህል ውስጥ እንዳይደበዝዝ እንዲጎላ አድርገው ግን ደግሞ የአይሁድን culture፣ ባህል፣ ወግ፣ ስርዓት አላለበሷቸው። ስለዚህ ለምሳሌ በዛ አይሁድ ባህል ውስጥ አይሁዳውን እንደ አይሁድ፣ አሕዛብ እንደ አሕዛብ ከሆኑ ግን ደግሞ ክርስቶስ ከጎላ፣ ክርስቶስ የበላይ ከሆነ፣ ከዚህ ከጣዖታት ጋር ከልዩ ልዩ ስርዓት ጋር ሳይቀየጥ ወንጌል ካሸነፈ የሚፈለገው እሱ ነው። ስለዚህ እዚህ የአሕዛብ ክርስትና አለ፣ እዚህ ደግሞ የአይሁድ ክርስትና አለ። ሁለቱም መልኩ ይለያያል። ጌታ ጌታ ነው። መጽሐፍ ቅዱስም እዛ ኃይለኛ ነው፣ ባለስልጣን ነው፣ ይናገራል፣ ያሸንፋል፣ ሰዎች ይቀበላሉ፣ ሰዎች ጌታን ይከተላሉ። ግን ባህሉ ግን ይለያያል። ስለዚህ ወደዚህም እንዳይል ወደዚህም እንዳይል፣ ቅይጣቢም እንዳይሆን ቅኝ ግዛትም እንዳይሆን፣ አንዳንድ ጊዜ ወንጌል ይዘን ስንሄድ እንደ ቅኝ ግዛት ነው የምናደርገው። ልናሰለጥናቸው፣ አለባበሳቸውን፣ ቋንቋቸውን፣ ሁሉ ነገራቸውን ቀይረን የሆነ ባህል እንዲለብሱ እናደርጋለን። እሱ by the way መጽሐፍ ቅዱስን ሁሉ አለማወቅ ነው፣ እግዚአብሔር አለማወቅ ነው። Because እግዚአብሔር ራሱን የሚገልጠው በሰው ሁኔታ እንጂ በባህል ሁኔታ እንጂ በሌላ ሀገር በሌላ ባህል በሆነ ሰው ማንነት አይደለም። ከፈለክ አንተ ትቀየራለህ እንጂ እነሱ አይቀየሩም።
በጣም ነው የማመሰግነው ዶክተር። በጣም ጥሩ ጥሩ ነጥቦች ነው እያነሳልን ያለ ነው፣ ማለት ግልጽ አድርገን ነው እያሳየን ያለው። እስኪ አሁን ደግሞ ስለ ባህልና ባህላዊ እምነቶች የተወሰነ ነገር እንመልከት እና እንዳልከው አሁን በጣም ጥሩ ነጥቦችን ከባህልና ክርስትና አንጻር አንስተናል። ባህልና ባህላዊ እምነቶችስ ድንበር አላቸው ወይ? ልዩነት አላቸው ወይ? አንድነት ካላቸውስ አንድነታቸው የቱ ጋር ነው? እሱም በጣም ስለሚቀላቀልብን ነው ስለምንቸገር።
እሺ፣ ምናልባት እዛች ጋር የመጀመሪያው ላይ ትንሽ መቋጫ ላድርግና ወደዚህኛው እሄዳለሁ።
እሺ።
ቅድም ስለ ድንበር አሁን መጽሐፍ ቅዱስ ወደ አንድ ባህል ሲሄድ ከዛ ባህል ጋር ድንበር አለው ወይ ነው አይደለ?
አዎ።
አንዱ ጥያቄ።
አዎ።
I think ድንበር አለው፣ ድንበር የለውም። ድንበር አለው ስንል አይቀየጥም ማለት ቅይጣዊ አይሆንም። ባህል totally አይውጠውም ማለት ነው። መጽሐፍ ቅዱስ still ጎላ ብሎ ይታያል።
እሴቱን ጠብቆ
እሴቱን ይጠብቃል። እሴቱ አይደበዝዝም ማለት ነው። እሴቱን ካደበዘዘው ምንድን ነው ማለት ነው? እሴቱን ካደበዘዘው ተቀይጧል ማለት ነው።
ተቀይጧል።
ስለዚህ እሴቱ ማደብዘዝ የለበትም። መስመሩ ጎላ ጎላ ማለት አለበት። በአንድ ባህል ውስጥ ኢየሱስ ከተገለጠ ኢየሱስ ጎላ ማለት አለበት። ከምንም ጋር አይቀየጥም። እና ሌላው ደግሞ መጽሐፍ ቅዱስ ከመጣበት ባህል ደግሞ ሄዶ እሱን ካሸነፈው ወይም ከደፈቀው ወይም ደግሞ ቅኝ ግዛት ከገዛው ከቀየረው ይሄ የዛን ባህል ስላጠፋ፣ የዛን እሴት ስላጠፋ፣ የማህበረሰቡን እሴት ስላጠፋ፣ እነሱ ለእግዚአብሔር ያላቸውን በሙሉ ስላጠፋባቸው እሱ ደግሞ ድንበር ያለፈ አካሄድና approach ነው። እሱ በጣም አደገኛ ነው። ስለዚህ እነዚህ ድንበሮች መጠበቅ አለባቸው። ባህልም ሳይጠፋ ወንጌልም ሳይጠፋ እሱ ጋር
በጣም በኋላ ላይ በደንብ እናነሳለን። ማለት ምን ማድረግ አለባት ቤተክርስቲያን ድንበሩን ለመጠበቅ?
Very good. Okay.
እሱ በጣም ጥሩ ነጥብ ነው። ምክንያቱም ሚሽነሪዎችን እንልካለን፣ የተለያየ ባህል ውስጥ ሄደን ወንጌልን እናገለግላለን እና ምን ማድረግ አለብን የሚለውን በኋላ ላይ ትንሽ እንነካለን።
እሺ። ልክ ነው። ልክ ነው። ልክ ነው።
እሱ
Okay. ወደዚህ ስንመጣ እንግዲህ ባህላዊ ሃይማኖት ነው ያልነው።
አዎ።
ምን ማለት ነው? ይሄ ባህላዊ ሃይማኖት ከስሙ ራሱ ባህል እና ሃይማኖት አለ ማለት ነው። ቅድምም እንዳነሳነው ክርስትና ራሱ ወደ አንድ ባህል ሲገባ አንድ ባህል ቀይሮ እዛ ባህል ውስጥ ክርስቲያናዊ ባህል ሊፈጥር ይችላል። ክርስትና ወደ አንድ ባህል መጥቶ አንድን ባህል አስተካክሎት፣ እሴቱን አስተካክሎት፣ በቃ ክርስትናን እሴት በሚገልጥ መንገድ ካደረገው ቀይሮታል። ያ ባህል ምናዊ ሆነ ማለት ነው፣ ክርስቲያናዊ ሆነ ማለት ነው። ልክ እንዲሁ ደግሞ ክርስትና ባልደረሰባቸው፣ የክርስትና እሴት ባልመጣባቸው፣ መጽሐፍ ቅዱስ ባልተሰበከባቸው ቦታዎች፣ ስፍራ፣ አካባቢ፣ ማህበረሰብ ውስጥ ደግሞ ሄደን ካየን በዛ ባህል ውስጥ ምን አለ? የዛ ማህበረሰብ እምነታቸው የሆነ የሚያምኑት ነገር፣ የሆነ የሚያደርጉት ነገር በባህላቸው ውስጥ በትክክል ይንጸባረቃል ማለት ነው። Okay፣ ባህል መጀመሪያ ምንድን ነው ብለናል? የአንድ ማህበረሰብ እሴቱ፣ ልምምዶቹ፣ መስተጋብሮቹ፣ ቋንቋዎቹ፣ የሚታየው ማይታየው፣ አለባበሱ፣ ስርዓቶቹ በሙሉ የአንድ ማህበረሰብ ባህል ነው። ባህላዊ ሃይማኖት ግን እንግዲህ ከመጽሐፍ ቅዱስ ጋር ይሁን በአብዛኛው የባህል ሃይማኖት እንትን የላቸውም፣ scripture የላቸውም፣ የተጻፈ ነገር የላቸውም። ለምሳሌ አሁን የአፍሪካ ATR የምንለው ወይም ደግሞ የአፍሪካ ባህላዊ ሃይማኖት ሁላቸውም የጽሁፍ ሃይማኖት ማነው የጽሁፍ ሃይማኖት አይደሉም፣ ወይም ደግሞ ጽሁፍ የላቸውም በአጠቃላይ ማለት ነው። ግን በአንድ ፈጣሪ ያምናሉ፣ ወይም በተለያየ ፈጣሪ ያምናሉ፣ ወይም ደግሞ የተለያየ የአምልኮ ስርዓት አላቸው። እንግዲህ እነዚህ አምልኮቶች፣ ስርዓቶች፣ መስዋዕት የማቅረብ የአምልኮ ዛፍ ስር፣ ውሃ ዳር፣ የትም ቦታ ያርጉት የሚያደርጉት አምልኮ ወይም በራሳቸው መንገድ ፈጣሪ የሚሉትን ግዑዝ ነገር የሚሆን የማይታየውም አምላክ ይሁን እምነታቸውን በባህላቸው ውስጥ ገብቶ ያ ባህል ምን ሆኗል ማለት ነው? ተቀይጦ ከእምነቱ ጋር ማለት ነው ባህላዊ እምነት ሆኗል ማለት ነው። እንደ አካባቢ ሁኔታ አንዳንድ ባህሎች ምን ያህል ሃይማኖታዊ ናቸው ብለን ማየት እንችላለን። አሁን በሰለጠነው ዓለም ውስጥ እግዚአብሔር የለሽ ማህበረሰብ እየመጣ ስለሆነ more secularized ወይም ደግሞ ዓለማዊ እየሆነ ሲሄድ አምልኮቱን ይሄ አምላክ ለሚባለው የሚደረጉ ስርዓቶችን ሰው deny እያደረገ እየካደ እየካደ እያስወጣው secular culture ወይም ደግሞ ዓለማዊ ማለት አምልኮት የሌለበት፣ ምንም ማለት የእግዚአብሔር የአምልኮ የእምነት ሽታ የሌለው አይነት መስተጋብር፣ ልምምድ፣ እሴት፣ እምነት እየፈጠሩ አሉ። በተቃራኒው ደግሞ እነዚህ በጣም ባህላዊ የሆኑ ሰዎች በዛፍ ይሁን በተለያየ መናፍስት ይሁን ባህላቸው full of religion። ስለዚህ በዚህ ባህላዊ ሃይማኖት ውስጥ አንድ የሆነ የሚመለክ ነገር አለ። ያ ባህል of course እንደ ባህል ብቻ ሳይሆን ቅድም እንዳልነው ክርስትና አንድ ባህል ውስጥ መጥቶ ቀይሮት የራሱ እንዳረገው እንደዋጀው ያ እምነት መጽሐፍ ቅዱሳዊ እምነት ያልሆነው እምነት ወስዶታል ማለት ነው። ያ ማህበረሰብ መጥቶ መጽሐፍ ቅዱስ እስኪያገኘው ድረስ የዛ አምልኮት ባህል ነው ያላቸው ማለት ነው።
ባህሉና እምነቱ ድንበራቸው አይታወቅም።
አይታወቅም፣ አይታወቅም። የሚያደርጉት ነገር በሙሉ በእምነቱ ተውጧል ማለት ነው። እምነቱ የበላይ ነው ማለት ነው። ስለዚህ ምንም ድንበር የለውም እና እዛ ባህል ውስጥ ሄደህ የምታደርገው ነገር በሙሉ እምነታዊ ነው፣ ግን ደግሞ በባህላቸው የሚገለጥ ነው ማለት ነው።
ይህ ማህበረሰብ አሁን የምትለው ማህበረሰብ እምነትና ባህልን አንድ ላይ የያዘው ማህበረሰብ በቀደመችው ቤተክርስቲያን ዘመንም ነበረ። ስለዚህ የሐዋርያት ቤተክርስቲያን ምንድን ነው ያደረገችው? ያንን ፈልቅቃ ለመግባት ወይም እነዛን ልዩነቶች ለማሳየት ምን አደረገች ቤተ ክርስቲያን፣ የቀደመችው ቤተ ክርስቲያን? ሰላም ለእናንተ ይሁን ቅዱሳን። ይህ የመሰረተ ክርስቶስ ቤተ ክርስቲያን YouTube channel ነው። ይህንን ቻናል እየተከታተላችሁ ስለሆነ ከልብ እናመሰግናለን። በተለይ ደግሞ የመሰረተ ክርስቶስ ቤተ ክርስቲያን አጥቢያና ክልሎች ይህ ቻናል የእናንተ ነው። በዚህ ቻናል ላይ ስብከቶች፣ ዝማሬዎች፣ የተለያዩ talk show ዎች እንዲሁም የመጽሐፍ ቅዱስ ጥናቶችን በቀጣይ እናስተላልፋለን። ማስተላለፋችንንም እንቀጥላለን። ስለዚህ የእናንተ በሆነው በዚህ ቻናል ላይ ማንኛውም ፕሮግራሞች፣ ስራዎች ካሏችሁ አብራችሁን ልትሰሩ ትችላላችሁ። ይህንን ስለምታደርጉ እናመሰግናለን። ይህንን channel subscribe እና share ማድረግ አትርሱ። እንወዳችኋለን። ተባረኩ።